ዞላ ደግሞ ምን ይላል? ዞላ ተጠራጥረህ አታጠራጥርኝ፣ ስነ ስርዓት ያዝ፣ እንከባበር። አዎ እንዲህ ምን ሆነህ ነው? ወረድ ወረድ ከባሌ ጭንቅላት። እሺ የኔ ትሁት እንግዳ ተቀባዩ። አረ ወይኔ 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 ጭልፋ መጥቷል። አንድ ያቀብለኝ፣ አዎ አቀብለኝ። አረ ወይኔ ጉዴ! ወይኔ ሰላም ሳልላችሁ እንደው የኔ ቀልብ ያው ታውቁት የለ ቤቴ ውስጥ እንግዳ መጥቶ በቃ ቀልቤ ሁሉ ነገሬ እዛ ነው። ቅዠት ላይ ነበርኩኝ። በቃ ቅዠት ላይ እንደው ምን በሉ፣ ምን ጠጡ፣ ምን ለበሱ እያልኩኝ ማለት ነው እያሰብኩኝ ቅዠት ላይ ነበርኩኝ። ግን የኔው አላሳፈረኝም። እንግዳ አቀባበል ላይ አንደኛ አንደኛ። በቃ እኔ ያለ ነው ያስመሰለው ይሆናል አይደለ? ማድ ቤት ውስጥ ሆኜ እንጀራ ማቀብል፣ ወጥ ምናምን ማቀብል፣ ሻይ እየሰራው ማቀብል ነው ያስመሰለው። በቃ እኔ ያለው ነው የሚመስለውና በጣም ነው ደስ የምትሉት። ማታ በጣም ነው እንትን ያዝናናችሁኝ እና በውስጥ መስመር እየላካችሁልኝ ነበረ። እኔ እሺ ቆይ ምን ምን ብላችሁ ነው የምትልኩልኝ? እንዴ ይሄ ልጅ ነፃነት አልስጠው ማለት ነው? ከሴቶች በተገናኘ ቁጥር ሌላ ነገር ይፈጠራል ማለት ነው። ኧረ በስመ አብ! የምትወዱትን የምታፈቅሩትን ሰው እምነት ካልሰጣችሁት በጥርጣሬያችሁ መንገድ ተመልሶ ይሄዳል እና እኔ እሱን አምነዋለሁኝ። በሌላ አትረዱት። እንዴ እንግዳ መጣ፣ እንግዳ በስርዓት እያስተናገደ ነበር። ከዛ ውጪ ምንም የተፈጠረ ነገር የለም። እንደዛ እያልኩ ልቤን ላሳምን እና የምታፈቅሩትን ሰው ነፃነት ስትሰጡት ነው እንጂ ስትቆጣጠሩት አይደለም። እንዴ ወይኔ ጉዴ! እየላካችሁልኝ ነበር። ኧረ አዩ አንድ በይ አንድ በይ። ምንድን ነው አንድ የምለው? መብቱ ነው ከፈለገው ሰው መገናኘት አይደለ እንዴ? ወይስ ከተቃራኒ ጾታ በተገናኘ ቁጥር ኮሽ ማለት አለብኝ እኔ? ኧረ ወይኔ ጉዴ! እና በጣም ነው ያኮራኸኝ። እኔ ያለው ነው የመሰለኝ። እኔ አምንሃለሁ። የፈለገ ነገር ብትናገር ምናምን ተግባርህን ነው እማምነው። በጣም ነው ደግሞ ያዝናናችሁኝ። ኧረ በስመ አብ። እስኪ ቪዲዮ እንመልከት አንዴ።
እንዴት እንደዚህ አይነት ሙያ እያለኝ እኔ እንዴት
ቆይ ጭልፋው
መጣ፣ ጭልፋው ታየ ወይ ወደዛ ደብቂልኝ። ወይኔ ያዋርድን ያዋርድን። ያው ግን እኔ ጎበዝ ነኝ አይደል? እኔ guys እንዲህ ልኝ አደራ ብሉልኝ። እንዲህ አንድ እንጀራ ሞልቷል።
እዝጌር ያብከ አያነኛ ያብከ ቢያቦ ግራቦ በቤቲ ምሽት ያግዋ በያ ምሽት
አሜን አሜን። አካም አሜን። ነው
ምርጥ ሚስት ይስጥህ። ቤቱ በረከት ረድኤት ይግባበትን ያልኩት ምግብ እኮ ነው ያቀረብክልኝ።
እነሱ ተረጉ አሜን። ቀጭን የሆነ ሚስት ወፍራም ሚስት እናንተ ብሉልኝ እንጂ አሁን የሰራሁት ትላለህ እዚህ ጋር ማለት
አብላላትም
እንግዳ ክቡር ነው guys። እንግዳ ታይ ገባ እንዴ ሰው ስነ ስርዓት አንተ
በኢየሱስ ስም ጌታዬ ሆይ ነዳው እኮ።
ያማን እንዴ አንተ ይኸው
ነዳው እኮ።
ተቀምሶ እኮ ነው የሚሰጠው።
ስንት የቀምሼዋለሁ መሰላችሁ? እያቆራረጡ በነገራችን ላይ ቆንጆ ጣፍጣል ጣፍጣል ብዙም ማለት አይ ራሱ ጣፍጣል።
ወጡ
አራት
ነፃነት እንዳትናገርብህ ባለሙያ ነው።
አይዞሽ እንዴ ኧረ እንዳታስተምሩባት
Guys። ለዚህ ሙያዬ ለዚህ እንክብካቤ የሆነ ነገር አያስፈልገኝም? Like ምናምን
እንብላ እንብላ ውዶቼ እንብላ።
አያስፈልገኝም ትላላችሁ። ይህን እንክብካቤ አይታችሁ በነገራችን ላይ በጉራገኛ ምንድን ነው ይባላል?
እዝጌር ያብከ አያነኝ ያብከ ቤትሃ በረከት ረዴታ ይጥፋወ።
አሜን።
አኛና እኛ ያብከ እኔ ላውራበት፣ አንቺ ንገሪኝ ዝም ብለሽ።
ፈያ ምሽት የብሳንከ።
ፈያ ምሽት ናፍኬ።
አልጋሃ
ቀስ በይ ላውራበት።
አልጋሃ ያሞቅኬ።
አልጋሃ ያሞቅኬ።
ነፍስ ትዘራብከ።
ነፍስ ትዘራብኬ።
ነፍስ ትዘራብህ ሚስት ትስጥ።
ዝም ብለሽ አውሪኝ፣ እኔ የምጨርሰው ብዛት። እኔ ድንቃ ድንቅ ወንድማችሁ ትልቁን ነው የምትወጂው? አዎ እከባከብሻለሁ፣ ችግር የለውም። ትልቁን ውሰጂ። ማነው ቀድሞ የሚጠጣ ሌላ? ወይ እንትን አመጣለች። ለሚ አንድ ሰው ነው የሚጎድለው። የአንድ ሰው ቆይ አንዱ ጨርስ ነው።
እስከነጋ ይቀመጥ እንጂ ሲሚንቶ ይሰነጥቀዋል። ብርጭቆ ይሰነጥቀዋል። ሲሚንቶ ቅዝቃዜው።
7,000 ብር፣ 7,000።
ኧረ ነይ ነይ ሂጂ ልጅ ነይማ ግቢ።
ተጣልቻቸዋለሁ።
ነይ ግቢ።
ለሚ ግልጸኝነትሽን ስወደው ወይኔ ጉዴ፣ እንዲርብሽ ፈልገን አይደለም። ነገር ግን እኔ ማድ ቤት ሆኜ በቃ ምግብ ሞቅ ሞቅ እያደረግኩኝ ነበር። ለዛ ነው እና ግልጸኝነትሽ አንደኛ። ይልቅ መልኬ አላማረችኝም፣ መልክዬ አላማርሽኝም። አይንሽን ነቀል አድርጌ እኔ ብዬሻለሁ። ፀጉር መነጫጨታችን ነው ወደዛ ምታይ ከሆነ ማለት ነው። እና ድንቁዬ በአረብኛ ደግሞ ያለችህ ያው እኔ ተረጉምልሃለሁ፣ እኔ እያለሁኝ በፍጹም አይግፋ አንድ ነገር፣ እነሱን ብቻ በሰላም ሸኝ፣ ከዛ በኋላ እኔ ተረጉምልሃለሁኝ በውስጥ ማለት ነው። ግን በአጠቃላይ ያለች ደግሞ መታወፍርህን ሚስት ይስጥህ ነው ያለች። ወፍራም ደርባባ እንደኔ አይነቷ ማለት ነው። እንደዛ አይነት ሚስት ይስጥህ፣ እንደዛ አይነት ሴት ነው የሚያስፈልግህ፣ ትወፍራለህ። አሁን ግን ብቸኝነት ጎቶሃል ነው ያለች። ይሄው እኔም ደግሞ ከች ብዬልሃለሁ፣ አይዞህ፣ ምንም ነገር አታስብ። አዎ እንደዛ ነው እንዴ። ከዛ ውጪ ምንም አላለችህም። በጉራግኛ ደግሞ ያለች እዝጌር ይስጥህ፣ ሚስት ይስጥህ፣ ቤትህ ይባረክ፣ ምንም ነገር አትጣ ነው ያለች። የቀረውን ደግሞ በውስጥ መስመር ተረጉምልሃለሁ። ለትርጉም አታስብ፣ እኔ የማውቀውን ሁሉ ነው ምነግርህ። እንዴ ዞላ ደግሞ ምን ይላል? ዞላ ተጠራጥረህ አታጠራጥርኝ፣ ስነ ስርዓት ያዝ፣ እንከባበር። አዎ እንዴ ምን ሆነህ ነው? ወረድ ወረድ ከባሌ ጭንቅላት። እሺ።
ደግሞ ያደረገው ምናምን እኔ መቼ ጉዴን አወቅኩ። ለካ ቤተሰብ ስለምትተዋወቁ ነው ለካ። እና በጣም ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ። ለካ ጸባዩን ስለምታውቁት ነው እንደዚህ ያላችሁት። አሁንም እንግዲህ friend ይኸው ነጪ ነች ከጎኑ ቁጭ ያለችው፣ ያው በዛ ላይ ፊት አልሰጠችውም። ይኸው አዩ ባለትዳር ነሽ፣ ባልሽ ከጎኔ ነው ምናምን እንትን እንዳትይ ሌላ ነገር እንዳይመስልሽ ምናምን እያለች ነው። እሷ በጣም ብዙ ነገር ነው የተናገረችው። አንተ ግን ምን አይነት ሰው ነህ እባክህ? አይ የሚገርም ነው። እዛ ቀጭን ነው ይባላል። በነገራችን ላይ ቀጭን ሰዎች ናቸው ከባድ የሚባሉት። እኔ እንዴት እንደው አላውቅም። ቀጭን ሰዎች በጣም ሰውነታቸው በሙሉ ተሰብስቦ ወደ friend ነው የሚሄደው ይባላል። እና ምናልባት እንግዲህ በቅጥነቱ በጣም ያው ለሚመዛ ዩቱብ ላይ ቋንቋን ቀይራ ሹበዱ ስትል ነበር። ሹበዱ እንግዲህ ምን እንደው አላውቅም እንጂ በአማርኛ ቀጥታ ከሆነ ያው ይደብራል ሹበዱ። ለማንኛውም በጣም ስትናገር ነበረ። ቀጭን ነው እንደዚህ ነው ምናምን። እንዴ friend እንደ የሚበላው ምግብ የሚወስደው ሌላ ሆኖ ነው እንጂ ለምዬ ጉዱንማ ታየ እኮ ፊት ለፊት። አንቺማ ከጎን ቁጭ ብለሽ ፊት ለፊት ይታያለሽ። አንቺ ካሜራ
ወይኔ ዞላ፣ ያኔ እኮ ከቲጂ ጋር prank ነው። ያ prank ኡንማ አታስታውሱኝ። እዛ ላይ ጭር ስል አልሰማሽም እያልክ ነበር አይደለ እንዴ? አልሰማሽም። ለካ ሰው ሲደርስበት ነው። ቱቱቱቱ ነፂ ነው ድንበር የጣሰችሽ። መቀመጫውን በአግድም አስነክታ ይህ ስትነካ እረይ ከረዮ እያልክ ነው። አይዞህ ገለቴ፣ ምንም አያደርጋትም። እኔ ልንገርህ ድንቁዬ ታማኝ ነው። እሺ ምንም ነገር አያደርጋትም። ማታስብ ደግሞ ነፂ ራሱ እኮ ስርዓት ያላት ልጅ ናት ብለሃል እኮ። እሷ ፊት ካልሰጠችው ደግሞ እሱ በፍጹም ምንም ነገር አያደርጋትም። አታስብ። ይልቅ ተጠራጥረ እኔ ነው የማታጠራጥረኝ። የምር እንዴ ነፂ ነፂ ብሎ ሲል አንዴ መልኪ መልኪ ሲል በውስጥ መስመር ራሱ እንዴት ነው ይሄ ልጅ አውርታችሁ ምን ላይ ደርሳችሁ ነው እንደዚህ ይሉኛል ማለት ነው። እንደገና ከሌላ ሴት ራሱ ሲያዩት በውስጥ መስመር ይልኩልኛል። እኔ እኮ ስልኬን የሰጠዋችሁ ስለ ድንቁ ጥሩ ጥሩ ነገር እንድትነግሩኝ፣ እንድትመክሩኝ፣ ወይም ደግሞ የሆነ በቸገርኳችሁ ጊዜ እኔ ምናልባት ላላስፈልጋችሁ ይችላል፣ ግን የሆነ ባስፈለግኳችሁ ጊዜ ከፈለጋችሁኝ ብዬ ስልክ ቁጥሬን ስትጠይቁኝ ፈልጋችሁኝ ይሆናል ብዬ እንጂ ስልክ የሰጠዋችሁ ድንቁን ከሴት ጋር ባያችሁት ቁጥር እኔ የሆነ ነገር ልትሉኝ አይደለም። በእርግጥ አውቃለሁኝ ለእኔ አስባችሁ ነው፣ ለእኔ እንትን ብላችሁ ነው። ግን የምትወዱትን ሰው እምነት ካልሰጣችሁ ደግሞ ሌላ በሽታ ነው እና እኔ አምነዋለሁኝ። በቃ እያመንኩት የጎዳይ ነው የሚሻለው እንጂ ዝም ብዬ ቀን በቀን የምጠራጠር ከሆነ ጥሩ አይደለም። እኔ ራሴ ከካሜራው ጀርባ ቅዠቴ ይበቃኛል። ቅዠቴ የእናንተ መጠራጠር ደግሞ ጭራሽ over ነው የሚወጣብኝ እና ስነሳ ደግሞ ማታ እንቅልፍ አልተኛውም፣ ቅዠት እያሰቃየኝ ስነሳ ደግሞ ዞላ ወይ ፍንክች እያለ ነው። ለነገርየው ሰው ሲነካ ነው ለካ ብዬ አልኩኝና ለማንኛውም ዞላ አታስብ፣ ባሌን አትጠራጠር። ነፂ ምርጥዬ ልጅ ናት። በቃ ሁለቱም ስርዓት ያላቸው ልጆች ናቸው። እሱ እየተንከባከበልህ ነው፣ ጉንፋን ይዟት እየተንከባከበ ሻይ አፍልቶ እየሰጠ ምግብ ሰርቶ በሰጠበት መልሰ ራሱን ትጠራጠራለህ። ያው ሞተሩ ደግሞ ቢነሳ ለምን ትፈርድበታለህ እንዴ? እንዴት እንዴት እንደተቀመጡ አታይም እንዴ? ለዛ እኮ ነው አንዴ እሺ በለኝና ነፂን አስተካክላት እያልኩህ ነበር comment ላይ ማለት ነው። አንተ ደግሞ ጭራሽ ባልሽን አስነሺ ምናምን። ይቀመጥ፣ በፈለገበት ይቀመጥ። ነፂን እኔ አምናታለሁ። እኔ እንደውም መጠራጠራት ያቺ መልካምን የምትባል ልጅ ናት። ከመልክ ጋር ይኸው ግንባራችን ራሱ አይስማማም ይመስለኛል። እኔን ልታናድድ ባትወደውም በቃ ትወደዋለች ሳስበው ማለት ነው። እና መልኬን ስርዓት አስዝልኝ እንጂ ነፂማ በቃ ስርዓት ያላት ልጅ ናት። እየጻፈችልኝ ነበር እኮ ቤትሽ መተን አጣውሽ እየፈለግኩሽ ምናምን እያለች ነበር። እና እንደዛ አታደርግም፣ አይዞህ እልሃለሁ ይዞላ አታስብ። በኢሞም ደውዬልህ ነበር ግን የለህም መስመር ላይ። አይዞህ ገለቴ፣ በቃ ሰው ለካ ሲደርስበት ነው። ለማንኛውም ስለተከታተላችሁኝ ከልብ አመሰግናለሁ። ሸገር ስትመጡ ይኸው ባሌ ቤት ብትመጡ ምንም ነገር አይከፋችሁም። ፈታ ዘና ብላችሁ ያለ ነገር በልታችሁ ትሄዳላችሁ። ሻይም አለ፣ ሁሉ ነገር አለ። እኔ እያለው ነው ያስመሰለው ቤቱ ድምቅ ብሎ ምናምን እያዝናናቸው ፈታ እያደረጋቸው። ለምሊኮ ግልጸኛ ናት። የሆነ ነገር ከጎድላት ትናገራለች። ግን ይኸው ፈታ ብለው ነው ያሉት ማለት ነው። ሁላችሁንም ከልብ አመሰግናለሁኝ። እንግዲህ ሸገር ስትመጡ ጎብኙን ነው፣ አዎ መታችሁ እዩን ነው የምላችሁ። እሺ